እሺ ልጅ እንግዲህ ይሄ ነገር አይጠቅም እያልከኝ ነው?
አበየ እንግዲህ የጫት የሚያዩት ጫት ምንም ጥቅም የለውም። እና ኧረ በጭራሽ ሀጃ ምስጢርን እንጂ ሀጃን እኮ በጭራሽ አወጣም አባዬ።
ኧረ በዝን ሀጃ ሁላ የምናወጣ አላህ። እና ሞኝ ነው እያልከኝ ነው?
በጣም ሞኝ ነው፣ ምንም ጥቅም የለውም።
ኧረ አላህ ብለህ።
አዎ መሽት መርቅን ያድረ መኪና።
ሲስታ አሁን የመከርከኝ ምክር እኮ በጣም ያጀበኝ። እኔ ጥርሴን ብቻ ጉዳይ መስሎኝ ነበር፣ ሰውነት የሚጎዳል እያልከኝ ነው?
ሰውነት የሚጎዳል፣ እርሶን የሚያከሳል።
እሱ ይሆን እንደ መጠጥ ያደረገኝ እንዲያው ልጅ በአንተ ፊት ቃል እገባለሁ።
መጠጣት
ከዚህ በኋላ የሞሳ ነገር አልቅም ትቻለሁ።
በቃ።
አልጋ አለከ።
እስኪ ዛሬ ድምፄን ልፈትሽ ማለት ነው። እናቴ ድምፄ ለመንዙማ ይሆናል አይሆንም የሚለውን እስኪ እናንተ መስክሩልኝ ማለት ነው።
ሳበርገ ወሰደኝ ባላል በሱና ግማሹ ኢማኔ ሙሉ የሚሆነው በሐላል ውሰደኝ ከቤት ስሆን ነው። ተቅርብ ውዴታው አትጀናጀን፣ ደካማ እህትህ ነኝ ጀነትን ቀጃይ ነኝ። እንጓዝ በኢማን በነብዩ ሱና በረሱል መንገድ በጣፋጭ ጎዳና። ሀቢብል ሙስጠፋ ሱናን ያሳዩን መስፈርቱን አሟልተው ግራ እንዳይገባን ሐራምን ከልክለው ሐላልን ሰጡን። እና ውድ ወንድሜ ስማኝ ልንገርህ፣ ሐላሉን ተከተል ነገር አኼራህ። በኒካ ውሰደኝ በኒካ ውሰደኝ ልሆን ሐላልህ ይላል እንግዲህ ቻቦ። አላህ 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 አላህ፣ እንደምን አላችሁ? ሰላም ናችሁ ወይ? ዛሬ እንዲያው ጎረቤቱ ምኑ ሰብሰብ ብሎ እንዲያው ዱዓት ያረግ ኸይር ነው እና ዱዓ እናደርግላችኋለሁ። ይህን ትኩርና የሚባል በሽታ እንዲያው ተዝም ምድር ላይ እንዲያው ገለል እንዲያደርግልን። መቼም ጫት ሁላ ዘንድሮ አላምርበት ብሎ አለ። ትኩረናም ሀገራችን ላይ በጣም እየባሰ እስኪ ይሄ ምሰሶ ገደፍ ልበል ጎበዝ፣ በጣም እየባሰ መጣ። እንግዲህ በጫት ቃቅመን ዱዓ ታላረግን ዋጋ የለውምና ትንሽ ቀጭ ቀጭ አድርገን ጫታችን ዱዓ ማድረግ ነው እንጂ ጃል። እና እንዲያው ዛሬ እንዲያው ሳዱላ ጎረምሳው ጀባ ጀባ ታረጋችሁን ዱዓ እናደርግላችኋለን ትላችሁ ነው። መቼም ዱዓ ማድረግ ኸይር ነው፣ ኸይር ነው በጣም እናላችኋለሁኝ። ዛሬ ለሁላችሁም ዱዓ ይደረጋል። ሙዳራ የሚያሰኘው ሀብትም የፈለገ እንግዲህ ጀባ እንለዋለን ማለት ነው። አጀብ እኮ ነው። አጀብ ነው፣ አጀብ ነው፣ አጀብ ነው፣ አጀብ ነው።
ሰላሙ አለይኩም አበይ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እንደምን አለህ? እኔ ልጅ ሰላም ነው ወይ?
እንደምን አሉት? ሰላም ነው?
አህሪብ አህሪብ አህሪብ።
እንደምን አሉ?
ቡና ላይ ደርሰሃል። ቁጭ በል እስኪ ልጄ።
ኧረ እንደው እርሶ ምንድን ነው ጫት ሁል ጊዜ እንደው?
ኧረ እንደው ላላህ ብለህ አለ ጫት አሁን ደርሰሃል። ቀንበጡ ላይ ምን አንተ አጀባ እያመጣህ እኛ እንደው የሚጀባን ሰው አተናል። አሁን ሰው
እንደው አበይ ይሄ ጫት እኮ በጣም ይጎዱታል። እኔ ስንት ነግሬዎት ደከምኩ።
ያዝ እስኪ።
ኧረ ወዴት ይዛለሁ እኔ አልቅምም አባይ፣ ይሄ ጫት እኮ ይጎዳል።
ኧረ መገን አሁን ልጆች እንደው ጫት ሆኖ ሁሉንም ሞኝ ነው።
እስቲ ያው ራስን ያው ምጥጥ አድርጎሃል እኮ።
አሻበል እኔ ልጅ አልጎዳም። ምን ያባት እና እንደምን ሰላም ነህ?
ኧረ በጣም ይጎዱታል። እኔ እንደው እኔ በጣም ሰላም ነኝ አልሐምዱሊላህ።
ለጤና አሊያን ትንሽ ቀጭ ቀጭ ይሄ ምንድን የሚሉት ነው አንተ?
ይሄ እንትን ነው iPhone X3 ምናምን የሚባል ነው።
አጀብ። ማን X3 አልከኝ?
አዎ iPhone X3።
ኧረ እንደው ጠቅላላ ንራችኋል እኮ ጎበዝ። ታዲያ እንደው ዛሬ ዱዓ ላደርግ አስቤያለሁኝ። ቀጭ ቀጭ አታደርግም አበላም?
እኔ አልፈልግም። እንደው እርሰው እኮ እኛ ከእናንተ በእድሜ የምንበልጣለን ብለው እንደው የእኛን የልጅ ምክር ስለማይሰሙ እንጂ እንደው በጣም እኮ ይጎዳል።
ኧረ ይሄስ
ክፉ በሽታ እኮ ነው ይሄ ጫት።
ኧረ ጫት ብታጃ በዚህ ነው የምናወጣው።
ኧረ ኧረ እርሶ ተሳስቷሉ አበይ።
ሀጃ ሁላ በዚህ ነው።
እንደው እርሶ የድሮ ሰው ሆኖ እንጂ አጃ አያወጣም ጫት።
ተው፣ ተው፣ ተው። ኧረ የአሁን ልጅ ምን አውቃችሁ ዝም ብለህ እንደው አሁንስ ብትሆኑ ቃሚ ናችሁማ ጠቅላላ እናንተ እንደው ይሄን አረብ ሀገር ሄዳችሁ ጊዜ ሁሉን ነገር ሀራም ነው ትላላችሁ። በጣም አስቸገራችሁ። አረብ ሀገር ቆይታችሁ ትመጡ ትበላሻላችሁ።
እንደው በጣም ሀራም ነው።
ጫት ሀራም ነው ምን ሀራም ነው?
ይሄ ምን ያደርጋል? አሁን ተቅመው ምን ያደርጋል? ይሄ ዝም ብሎ እኮ ነው።
ተው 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 ልጄ ዝም ብለህ ቁጭ በል። አይጎዳኝም አልኩህ። በቀደም ልጃ መታ ምን አለች መሰለህ? በጣም ሞኝ ንግግር ተናገረችኝ። ጫት ሚስጥርን እንጂ ሀጃን አያወጣም በላይ ቁጭ አትልም። በጣም አስጠላች።
ትክክል ነው፣ እውነቷን ነው። እንደው እርሶ አያውቁም። እንደው እናንተ የድሮ ሰዎች እኮ ለምንድን ነው የአሁን ዘመን ልጆችን ምክር የማትቀበሉት ግን?
አይደለም ልጆቹ አሁን ላሁን ላይ እናንተም ተበላሽታችኋል። ጫት አሁን ምን አሸ ብሎ ሀራም የሆነ ይሄን ቀማን ዱዓ የምናደርገው ሀጂ ሙላ ብለን ስንቱን ሰው በባህር አንሳፈን የሸኘ ነው። በዚህ ጫት ነው ስንት ሀጂ ያወጣል?
ኧረ ምንም ኧረ ተው፣ ኧረ ተው። እንደው የእርሶን ልጅ ምክር ቢሰሙ ይሻሎታል። እንደው
እስቲ አሁን ጉዳቱን ነገር የዚህ ምን ጉዳት ያመጣል? እስቲ በሰውነት ላይ ብታ መርቅሎ ነው ዝም ብለህ ገበሬው የሚቅምና ያን ነው ማለት በሬው የጠመደ ጊዜ ምን ይለዋል?
ይሄ እንግዲህ እንደዛ እስካሉ ድረስ አበይ ይሄ ምን ጥቅምና ምን ጉዳት አለው ብሎ ጠይቀውኛል። ይሄ በጣም ኃይለኛ ጉዳት አለው። በጣም ይጎዳል። እንዲሁም የተለያዩ ሳምባ ውስጥ ይጎዳል።
ጠጋ በል እስኪ ልጅ።
እሺ ቆይ እና የእርሶንም ሳምባ ይጎዳል። ይሄ ማለት ነው።
ሳምባ አልከኝ፣ ሳምባ ወይ ነው ይሄ እዚህ ላይ
እዚህ ጋር እዚህ ውስጥ ነው። በጣም ያጠቁሯል፣ ያበላሻል።
ኧረ ቆይ አንገላታ ወርቅ ጫት ውድ ነው። ጫት አልኩህ ብታይ በድሮ ጊዜ ስንቅም ነው ምንኛ ጦሃራ ቦታ ነው የምንጥለው። ጫት ሞኝ ነገር ነው እንትን ይጣላል የተባለ ጦሃራ ቦታ ነው ተቅሞ ጦሃራ ቦታ እባባዬ ስር ምን ስር ነው ቁጭ የምናደርገው? ይገርምሃል፣ ጫት እንዲህ በጧራ ቦታ የሚቀመጠው አሁን ይሄ ጫትና ሳዱላ ሸፈን ሲል ነው ወዲያጅ እና ጫት ጉዳት የለውም።
ግን እንዴት ኧረ በጣም ጉዳት አለው። ጥርስ ያበላሻል። አታ የአፍ ጠረን እንዲሁ ብልሽት ነው የሚያደርገው።
አሻበል አሻበል እንዲያው ትንሽ ጉዳቱን መሰለህ እዚች መንጋጋ ላይ ትንሽ ቆሰል ያደርገኛል፣ ጉንጭን ይህን ይበላኛል። ይገርምሃል፣ አጀብ እኮ ነው። ትንሽ ጉዳቱን መሰለህ ጥርሳችን ይሄ አለቀ፣ በዚህ ይሄ ዲዲያችን ይሄ በዚህ አለቀ። ይሄ ጠቅላላ አለቀ።
ስለዚህ ማለት ነው
ስኳሩ ጫቱ ማኛ ነው ጫቱ።
በቃ ማኛ ነው። ግን ይሄ የእርሶን ጥርስ ጨርሷል።
አጀብ።
እርሶን በዚህ እድሜ አሁን ይሄን ሲቅሙ እንደው ድክም ነው የምሉት።
ኧረ አልደክምም።
እንደው የኔን ልጅ ምክር እንደው የሙስጠፋን ምክር ሰማለሁ ካሉ እኔ ልጆ ሙስጠፋ ይሄን አይቃሙ ነው የምለው።
አይደለም ልጅ፣ አሁን ይሄም መሰለህ የሀድራ መሳሪያ ነው እንግዲህ አሁን በዚህ እንደው ቀመን እንደው ብስሚላህ ረህማን ረሂም ያዝ እንካ እንካ ጀባ እንካ ጀባ ያልነው ጊዜ ምርቀን ብሎ ዝም ብሎ አሚን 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 ይላል። ተንሳ አንሳፈን ነው የምንሰጠው የፈለገው ነው።
ኧረ እርሶ እንደው አልተረዱትም እንጂ ውለለ እንደው እኮ ጫት እኮ ይሄ እኮ ሀጃን አያወጣም ምስጢርን ነው።
አንሳፈን ነው የምንሰጠው።
እንደገና ደግሞ እርሶ ዱዓ ከፈለጉ ማለት ነው እንዲህ የልጅ ምክር እንግዲህ ከተቀበሉ ረካዓተይን ሰግደው ያ
ኧረ ሊቀበላሉ አይደለም። ኧረ ሐዲሱን ማለኛ አልነግርህም።
አዎ፣ ስለዚህ በቃ ረካዓተይኑን ሰግዶ ዱዓ ባድረጉ ይሻላል እንጂ ይሄ ጫት እርሶን ይጎዳል። እውነቴን ነው።
አቦ ግን እኮ ይሄን ቅመህ ብታይ ዱዓ አረክ ጊዜ ዝም ብለህ አንሳፈህ መላክ ነው የፈለግከውን። ስንቱን ሰው ብታይ ዱዓ አድርጉልኝ እኔ አረብ ሀገር ልሄድ ነው ያለ ጊዜ ዝም ብሎ ያመጣል። ቢስሚላህ ረህማን ረሂም አንሳፎ ይጣል። ቢስሚላህ እንደው ያዝ እንደው ዝም ብሎ እንደው ይሄ ይደርግም ያለው ጊዜ ድርግም ይላል ይሄ እና ይሄ እንደው በጣም ሀጃ አለው። ትንሽ ያሬ ይሄ ሆሳ ነገሩን መሰለህ ማታ መርቅነህ ዝም ብለህ እንደው ይሄን መኪናን ካጀባ ትለዋለህ። ሙስጠፋ እንግዲህ ይሄን መኪናን ካጀባ ያዝ እንግዲህ ይሄን ትሬላውን ተሳቢውን ይሌለና ብንን ያልክ ጊዜ ጠዋት ፎቁን አስሸክመው የለም
ፎቅ ጠዋት ስትነሱ የለም።
የለም። ይሄ ነው እንግዲህ ጫት ችግሩ። እና ጫት በጣም ያመረቅናል። በጣም ማኛ ነገር ሆኖ እያለ ትንሽ እንዲያው ችግር ያለበት
እንደው በቃ ቅመው ስመረቅነው እንዴት እንዴት ያደርጉታል? እስቲ ንገሩ።
እንግዲህ መረቀን ጊዜ ዝም ብሎ አንሳፈነው አንሳፈና አቦ ዝም በል።
እሺ።
አላህን እንተውና ምን እናደርጋለን መሰለህ? እንግዲህ አላህ ላይ እናሻርካለን። ይሄ ሞኝ ነገር ነው የምጠላው ነገር።
በጣም
እቺ ነገር ቀልብ ያውቃል። እንግዲህ ቢስሚላህ ረህማን ረሂም ሙስጠፋ ይሄን ጀብቻለሁ ሰጥቻለሁ እንላለን። ሰጪው ማን ያልከኝ እንደሆነ አላህ ነው። ይሄን አውቃለሁ።
አንድ አላህ ነው።
አዎ ሙስጠፋ እንግዲህ ይሄን መኪና ሰጠነህ፣ ጀባያስ እንግዲህ ይሄን ቤት ፎቁን ሰጥቻለሁ እልሃለሁ።
ፎቁን ሰጠነህ።
እኔ እንግዲህ የለም።
ጠዋት ስትነሳ የለም።
ይሄ ነው ሞኝ ነገር። ፎቁን ሰጥቻለሁ እላለሁ። እኔ መስጠት አቅም የለኝም። የመስጠቱ አቅም አላህ ጋር ነው። እና ጫቱ እንግዲህ ይሄ ነው ትልቁ ሽርክ የሚያሻርከው እንጂ ድሮ ብታይ በጦሃራ ቦታ ነው የምናስቀምጠው። የአሁን ልጆችም ቃሚ ናችሁ፣ ግን እንዲያው ዱዓ አታደርጉበትም።
እኛን እንዲሁ በጣም ኮሳ ነው ይሄ መጥፎ ነው። እንዲሁ በጣም እንደው ይሄን ነገር እርግፍ አድርጎ ተውት በቃ። ለምን አሁን ከታች ሱቁን፣ ከላይ ፎቁን፣ ከላይ ቤቱን፣ ከላይ መኪናውን ብሎ ለፍልፈው ቅመው ቅመው አድሮ ጠዋት ላይ ከሌለ ታዲያ እስቲ ምን ጥቅም አለ?
የለም
እስቲ እንደው እቺን ነገር ብቻ በጭንቅላቱ አስገብቶ ያስብ። እና
እንግዲህ ልጅ አብሽር፣ ምክርህን እቀበላለሁ። የለም እኔ መቼም ለዚሁ ብዬ ነው ምክርህን እቀበላለሁ። ኢንሻአላህ ሞኝ ነው እያልከኝ ነው እንግዲህ።
አዎ ከተቀበሉ ወርወር ያድርጉት ጫፍ።
አሻበል እኔ ሞኝነት አላከኝ። ኧረ እኔ ድድም ተጎዳ ዝብተ ጥርሴ ሙሽክ አድርጎ ጨጓራን የበላኝ። እኔ ልጅ እንግዲህ በአንተ ፊት አሁን በኋላ ጫት የሚባል አልነካም።
በቃ እንደዚህ ነው። ኑሩልኝ እንግዲህ የኔም ልጅ ነው ብለው ሳይንቁኝ ምክሬን እስከተቀበሉ ድረስ እንዲሁ አላህ ያኑሩት፣ እንዲሁ አላህ ያኑሩት። አላህ የእርስዎን ዑምር ይጨምርልን። አላህ እንደው ከዚህ ሽርክ ምናምን ከሚባል ነገር አላህ ያውጣውትና እውነተኛው ትክክለኛው መንገድ ላይ ያውጣውት። ይሄ ከታች ፎቁን ከላይ ሱቁን ከታች መኪናውን ጀባ ብያለሁ ምናምን ብለው አሁን ቅሞ ለማያገኙት ለማይጠቅመው ነገር ጠዋት ተነስተው ለማያገኙት ነገር ለማይጠቅመው እንደው የኔም ምክር ስለተቀበሉኝ አላህ እንደው ደረጃውን ከፍ ያድርጉት። የእርሶም እንዲህ አላህ በጀነት ያድርጉት። አላሁ ሙሰል እንግዲህ አዎ እንደዛ ነው እንግዲህ።
አንተንም አላህ ይስጥህ። እንግዲህ ሳዱላም አላህ ጀባ ይበለህ። በጣም አመሰግናለሁ። ዛሬ እንደው ጀዛክን አላህ ይክፈልህ። ኧረ ይሄን ጫት እኔ እንግዲህ አልቀማም ድድ ያለቀበት
በቃ አይ ግቡ ምን ኮሳ በሽታ አባዬ እንግዲህ ሰላም ሁኑ እንግዲህ።
እንግዲህ አመሰግናለሁ አባ